እሳት ላይ የተጣዱት ቮሎዲሚር ዘለንስኪ። ከሩሲያ ጋር ጫማ ተለካክተው ግንባር መውረዳቸውን ተከትሎ ለመጀመሪያ ጊዜ ወደ ስልጣን ሲመጡ ቆጥረው ከተረከቡት 44 ሚሊዮን ገደማ ሕዝብ መካከል 6.7 ሚሊዮን የሚሆነው የውጭ ሀገር ስደተኛ፣ 3.7 ሚሊዮን የሚሆነው ደግሞ የአገር ውስጥ ተፈናቃይ ሆኖባቸዋል። ወደ 70 ሺህ የሚጠጋው ወታደር ሟች፣ 400 ሺህ ገደማው ቁስለኛ፣ ከ13 ሺህ በላይ የሚሆኑ ሰላማዊ ዜጎች ደግሞ የተባራሪ ጥይት ሰለባ ሆነዋል። ለክተው ከተቀበሉት 560 ሺህ ስኩዌር ኪሎ ሜትር ግዛት ውስጥ 114,500 ስኩዌር ኪሎ ሜትሩን አሊያም 13% የሚሆነውን ግዛት በ3 ዓመት ተኩል ጦርነት በራሽያ ተነጥቀዋል። ባክሙትና ማሪዮፖልን ጨምሮ ስድስት ውብ ከተማዎችን የፍርስራሽ ክምር አድርገዋቸዋል። ውድ ቤተሰቦቻችን፣ እኒህ ሰው በቀደመ ስራቸው እሳት የላሱ ኮሜዲያን፣ በአሁኑ ግብራቸው ደግሞ የታሪክ አጋጣሚ እሳት ላይ የጣዳቸው የዩክሬኑ ፕሬዝዳንት ቮሎዲሚር አሌክሳንድሮቪች ዘለንስኪ ናቸው።
This is the comedian and actor who became president. He was called a clown and protege of the oligarchs. He was offered to evacuate from war-torn Ukraine, but he stayed. While world leaders are sticking their heads in the sand, he is at the head of a country that is not afraid to rebuff Putin himself.
ዘለንስኪ የመጀመሪያ ዲግሪያቸውን በሕግ ቢይዙም አክተርነት ግን የነፍስ ጥሪያቸው ሆኖ በየሄዱበት ይከተላቸው ጀመር። በተለይ ኮሜዲያንነት ተሳክቶላቸው እንደነበርም ይነገራል። እንደውም በኋለኛው ዘመናቸው ድሮንና ሚሳኤል ሊያዘንቡባት ነገር ወጣት ሳሉ ሩሲያ ድረስ ሄደው የኮሜዲ ውድድሮችን በተደጋጋሚ ተካፍለዋል። ክቫርታል 95 የሚባል የቴሌቪዥን ፕሮግራምም በስማቸው ተመዝግቦ ነበር።
Help with the scenery and taught his comrades dancing. But gradually he won the place of the actor.
2014 ግን የዘለንስኪ ሕይወት ከኮሜዲ ወደ ትራጀዲ መቀየር የጀመረበት ዓመት ሆነ። የዓለማችን ታሪክ እንደሚነግረን ዕውቅናንና ሀብትን የጠገቡ ሞጃዎች የመጨረሻ መሻታቸው ኃይልን በመዳፋቸው ማስገባት ነው። ለዚህ ደግሞ እንደ ፖለቲካ ያለ አቋራጭ መንገድ ተፈልጎ አይገኝም። ዘለንስኪም ይህን የፖለቲካ መንገድ የጀመሩት በ2014 ነበር። በ2014 በዩክሬን ከባድ የተባለ ተቃውሞ ተቀስቅሶ በሩሲያ የሚደገፉትን ፕሬዝዳንቱን ቪክቶር ያኑኮቪችን አስወግዶ የክሬሚያን ግዛት ገንጥሎ ለሩሲያ ሰጠ። በዓመቱ ደግሞ ዘለንስኪ በመሪ ተዋናይነት የሚተውኑበት የሕዝብ አገልጋዩ Servant of the People የተባለው ተከታታይ የቴሌቪዥን ድራማ ለሕዝብ እይታ በቃ።
Если бы можно было, я бы им бы устроил. Кортежи, на льготы ваши, на дачи, на.
ታዲያ በዚህ ድራማ ላይ ዘለንስኪ የተጫወቱት ትሁቱ የታሪክ መምህር ገጸ ባህሪ በአገሪቱ ያለውን ሙስና ተቃውሞ ባስተላለፈው የቪዲዮ መልእክት አማካኝነት በሕዝቡ ልብ ውስጥ ሰተት ብሎ ሲገባ ኋላም ለዚህ ጀብዱ ሽልማት የአገሪቱ ፕሬዝዳንት ሆኖ ሲመረጥ ይታያል።
Joking, semi-serious conversations began among Ukrainians that Zelensky could become president in real life.
ዘለንስኪ የሚጫወቱትን ገጸ ባህሪ የወደዱት ዩክሬናውያን ደግሞ ከምናቡ ዓለም ጎትተው የገሃዱ ዓለም ፕሬዝዳንታቸው እንዲሆኑ ተመኙላቸው። እነሆ በቀጣይ በተካሄደው አገራዊ ምርጫ ለፕሬዝዳንትነት እጩ ከሆኑ ሰዎች መካከል አንዱ ምንም የፖለቲካ ልምድ የሌላቸው ኮሜዲያኑ ቮሎዲሚር ዘለንስኪ ሆኑ። 73.2% የሕዝብ ድምፅ በማግኘት ስድስተኛው የዩክሬን ፕሬዝዳንት ሆነው ተመረጡ። ዘመኑ 2019 ነበር። ታዲያ በወቅቱ ተፎካካሪያቸውና ሐቀኛ የራሽያ ወዳጅ የነበሩት ፔትሮ ፖሮሼንኮ ሰውየው ምንም ልምድ የሌለውና ለዩክሬን የማይመጥን ነው ብለው ቢናገሩም ሰሚ ግን አልነበራቸውም።
He went from playing a president on TV to being one in real life.
This is the moment Volodymyr Zelensky, the new president-elect of Ukraine, found out that he'd won.
ከፖሮሼንኮ በተቃራኒ ለአውሮፓ ታማኝ የሆኑት ዘለንስኪ ስልጣን በያዙ በ3 ዓመታቸው ከሩሲያ ጋር ጦርነት ገጠሙ። ለዚህ ጦርነት በመነሻ ምክንያትነት የተቀመጡት በርካታ ነገሮች ቢሆኑም በዋናነት የሚጠቀሱት ግን ሁለት ናቸው። ዩክሬን የኔቶ አባል ለመሆን የምታደርገው ግፊት መጨመሩና ምዕራባውያን የሚያደርጉላት የመሳሪያና የኢኮኖሚ ድጋፎች መጨመር። ዘለንስኪ ሐሳባቸውን እርግፍ አድርገው እንዲተው ቢለመኑም አውሮፓንና አሜሪካን ተማምነው አሻፈረኝ አሉ። እነሆ እዚህ ላይ የሰውየው ሕይወት ከኮሜዲ ወደ ትራጀዲ የመቀየሩ ነገር እርግጥ ሆነ። ዩክሬን አበቃላት።